ዛሬ የመሳብ ህግ እንዴት እንደሚሰራ እናያለን። የምናስባቸው የተለያዩ ሀሳቦች የሚሰሩት ከኃይል መሆኑን ታውቁ ነበር? የመሳብ ህግ የሚፈለግም ይሁን የማይፈለግ ኃይላችሁን፣ ትኩረታችሁን፣ ፍላጎታችሁን፣ የሰጣችሁትን ነገር ሁሉ ወደ ራሳችሁ ትስባላችሁ ስለሚለን ስለሚሰማችሁና ስለምታስቡት ነገር በጣም መጠንቀቅ እንዳለባችሁ ታውቃላችሁ። በዛሬው ቪዲዮ እነዚህን ሀሳቦች በዝርዝር እናያለን። በሐሳብህ፣ በስሜቶችህ፣ በአይምሯዊ ስዕልህና በቃላቶችህ ወደ ውጭ የምታንጸባርቃቸው ወደ ህይወትህ ትስባቸዋለህ። በዓለም ውስጥ ከከበቡን በጣም ሀያል ከሆኑትና ተጽዕኖ ከሚያደርግብን ኃይሎች አንዱን ለወደፊት ህይወታችን በአዎንታዊ መንገድ ተጽዕኖ እንዲያመጣ አድርጎ መጠቀም ይቻላል። ልክ እንደ መሬት ስበት ልናጠፋውና ልናበራው የምንችለው አይደለም፣ ያለና የሚኖር ነው። ሀሳቦቻችን የሚሰሩት ከኃይል በመሆኑ የሚታየው ተፈጥሯዊ ዓለማችን ላይ ተጽዕኖ ማሳደር ይቻላል። የማይታዩ ነገሮች ሀሳቦችን ጨምሮ የሚሰሩት ከኃይል ሲሆን በሚታየው ተፈጥሯዊ ዓለም ላይ ካሉ ቁሳቁሶች ነገሮች ጋር የተያያዙ ናቸው። ለምሳሌ የአእምሯችን እርግብግብታ፣ ሀሳቦቻችን ማለቴ ነው፣ በሕክምና መሳሪያ ሊለካ የሚችልና ሌላ የኃይል አይነት እንደሚያደርገው ከሚታየው ተፈጥሯዊ ዓለም ጋር የሚገናኝ ከፍተኛ የኃይል አይነት ነው። ከሚታየው ተፈጥሯዊ ዓለም ጋር ይገናኛል ስል ምን ማለቴ ነው? ከደቂቃዎች በኋላ ከእርሷ የስልክ ጥሪ እንደምታገኝና ሩቅ ስላለች ጓደኛ አስበህ ታውቃለህ? በመኪና የኋላ መስታወት የቀይ መብራት ብልጭታ ለማየት ብቻ ከፍጥነት በላይ ነድተህ ታውቃለህ? ያ ከሚታየው እውነታ ጋር የሚገናኝ የአእምሮ እርግብግብታ ነው። እንደ እድል ሆኖ ሐሳቦችን አዎንታዊ ውጤት ለማነሳሳትም ልንጠቀምባቸው እንችላለን። አንድ ነገር ለወራት በጣም ፈልገኸው በአጋጣሚ ምክንያት ልታገኘው ወይም ሊሰጥ የሚችልበት አጋጣሚ ውስጥ ሆነህ የምታውቅ ከሆነ ያም ልምምዶች ላይ ተጽዕኖ ያደረገ ሐሳብህ፣ ፍላጎትህና ምኞትህ ነው። ዋናው ትኩረት የሐሳብን ኃይል እንዴት መጠቀም እንዳለብን ነው። ያም ማለት በሕይወታችን የምንፈልገውን ለማየት ሆነ ብሎ የሆነ ሐሳብ ማሰብ ማለት ነው። ይህም ሶስት ቁልፍ ክፍሎች ያሉት ሂደት ነው። መጠየቅ፣ ማመንና መቀበል ናቸው። አንደኛ፣ የምትፈልገውን ጠይቅ፣ የማትፈልገውን አትጠይቅ። ሁልጊዜ ወደ universe፣ ወደ ንቁ ያልሆነው የአእምሯችን ክፍል በሐሳብ መልክ ጥያቄዎችን ትልካለህ። ቃል በቃል የምታስበው፣ የምታነበው፣ የምታወራውና ትኩረት የምትሰጠው ሁሉ ማለት ነው። ይህም የምታነባቸው መጽሐፍት፣ መጽሔቶች፣ የቴሌቪዥን ፕሮግራሞች፣ የምታነባቸው ብሎጎችና የምታዳምጣቸው ሙዚቃዎችን ይጨምራል። ክፋቱ የምትልካቸው እነዚህ ሐሳቦች ጥንቃቄ ያልተደረገባቸው፣ እርስ በርሳቸው የሚቃረኑ፣ ውጤት አልባና ያልታሰበባቸው መሆናቸው ነው። የሚፈጥሩትም ከህሊናችን እውቅና ወይም አስተሳሰባችን ውጪ ነው። የባሰው ደግሞ ራሳችንን ስንወቅስ፣ ስለ ነገሮች ስናማረር፣ በህይወታችን ላይ ባለ እጦት ላይ ስናተኩር አሉታዊ ጥያቄዎችን ወደ universe የምንልክ መሆኑ ነው። በተመሳሳይ ስታሳብብ፣ ስህተት ስትፈልግ፣ የሆነ ነገር ወይም ሰውን ስትኮንን በማትፈልገው አሉታዊ ልምምዶች ላይ ትኩረት ታደርጋለህ። ስትጨነቅም ተመሳሳይ ነገር ይፈጠራል። የማትፈልገውን ምስል አእምሮ ውስጥ ትፈጥራለህ። የመሳብ ህግ የሚፈለግም ይሁን የማይፈለግ ኃይልህን፣ ትኩረትህን፣ ፍላጎትህንና የሰጠውን ነገር ሁሉ ወደ ራስህ ትስባለህ ስለሚል ስለሚሰማህና ስለምታስበው ነገር በጣም መጠንቀቅ አለብህ። በተጨማሪ የመሳብ ህግ እንደሚለው የምታቀርባቸው እያንዳንዱ ሐሳቦች ወይም ስሜት እርግብግብታ የያዘ ነው። Universe ደግሞ አንተ የምትልከውን የእርግብግብታ አይነት ብዙ አድርጎ ይመልስልሃል። የቀረበው ሐሳብ መጥፎ ይሁን ጥሩ ግድ የለውም። ዝም ብሎ ለእርግብግብታው ምላሽ ይሰጣል። ችግሩ አብዛኛውን ጊዜ የምትሰጠውን እርግብግብታ አታውቀውም። ከአንተ ውጪ ላሉ ነገሮች ወቅታዊ ጉዳዮች፣ ዜናዎች፣ ሰዎች እንዴት እንዳስተናገዱህ፣ ምን ያክል ገንዘብ እንደምትሰራ፣ ልጆች ትምህርታቸውን እንዴት እየተከታተሉ እንደሆነ፣ የአንተ ቡድን ያሸንፍ አያሸንፍ እንደሆነ ዝም ብለህ ምላሽ ትሰጣለህ። አዎንታዊ ወይም አሉታዊ ስሜት በማንጸባረቅ ምላሽ ትሰጣለህ። ክፋቱ ዝም ብለህ ሳታውቀው በዙሪያ ባሉ ነገሮች ላይ ምላሽ ስትሰጥ፣ ወደፊት ስለምትፈልገው ነገሮች ግን ሆነ ብለህ ሐሳብ አታቀርብም። ስለዚህ አሁን ባለህበት ሁኔታ ላይ ለዘላለም ልትቆም ትችላለህ። ለዚህ ነው የብዙ ሰዎች ሕይወት የተለወጠ የማይመስለው። አንድ አይነት ነገር ደጋግመው በመፍጠር ሽክክሮች ውስጥ ተወሽቀዋል። Universe ደግሞ በታማኝነት ለሚልኳቸው አሉታዊ እርግብግብታዎች ያለማቋረጥ ምላሽ ይሰጣል። ለምሳሌ አዎንታዊ ሐሳቦች የአድናቆት ስሜት፣ ትጋት፣ ደስታ፣ ሐሴት፣ አፍቃሪነት፣ አመስጋኝነት፣ መትረፍረፍ፣ ብልጽግና፣ ዘና ማለትና ሰላማዊነት እነዚህ አዎንታዊ እርግብግብታ የሚልኩ ሐሳቦች ናቸው። በተነጻጻሪ የመሰልቸት ስሜት፣ ጭንቀት፣ ግራ መጋባት፣ ሐዘን፣ ብቸኝነት፣ መጎዳት፣ ንዴት፣ ጥፋተኝነት፣ መከፋት፣ ተስፋ መቁረጥ፣ መጠቃት፣ ድካም ወይም ድብርት አሉታዊ እርግብግብታ የሚልኩ ናቸው። የመሳብ ሕግ ለሁለቱም ምላሽ ይሰጣል። ለምትልከው እርግብግብታ እሱኑ አይነት ብዙ ይልክልሃል። ይህ ለብዙ ሰዎች አስደንጋጭ ነው። ለእነርሱ አሁን የሚኖሩት ሕይወት ከዚህ በፊት የነበረ የሐሳቦቻቸውና የላኳቸው እርግብግብታዎች ውጤት እንደሆነ ማወቅ ስር ነቀል ለውጥ ነው። በጣም የሚያስደስተው ደግሞ የምታልመውን አይነት የወደፊት ህይወት ለመፍጠር የሚያስፈልግህ ከዚህ ቀን ጀምሮ ሐሳቦችንና የምትልካቸውን እርግብግብታዎች መለወጥ ብቻ መሆኑን ማወቅ ነው። የምትፈልገውን ጠይቅ፣ ከዚያ እንዴት እንደምታገኝ universe ይጨነቅበታል። አንተ ስራ በምትፈልገው ነገር ላይ ትኩረት ማድረግ ብቻ ነው። እንዴት እንደምታገኝ አትጨነቅ፣ ያ የ universe ስራ ነው። እናም እንደምናየው እርሱ ሰዎችን፣ ሁኔታዎችን፣ ገንዘብና ሌሎች የምትመኘውን ግብ ላይ እንድትደርስ የሚያስፈልግን ነገሮች የማምጣት ክስተት ላይ ጎበዝ ነው። ሁለተኛ፣ የምትፈልገውን እንደምታገኝ እመን፣ ከዚያ እርምጃ ውሰድ። የምትፈልገውን ለማግኘት ማመን ምን ማለት ነው? ይህ ማለት አዎንታዊ ነገሮችን መጠበቅ መለማመድ፣ የወደፊት ህይወትህን ካንተ በላይ ኃይል ያለ እጅ ላይ እንደተቀመጠ በማወቅ ቀንህን በእርግጠኝነት መምራት ማለት ነው። የምትፈልገውን በፍጹም እርግጠኝነት የሆኑ ጉዳዮች በጽናት ላይ የተወሰነ ነው። ይህ ደግሞ ሁልጊዜ ቀላል አይደለም። ብዙ ሰዎች በሕይወታቸው ውስጥ መትረፍረፍና ደስታን ከማግኘት የሚከለክላቸው እምነታቸው ውስን በመሆኑ ነው። ይህ አንተንም የሚመለከት ከሆነ በመጀመሪያ ውስን እምነትህን የሚገባህ፣ ዋጋ ያለህ፣ ተወዳጅ፣ ተፈላጊ፣ ችሎታ ያለህ እንዲሁም በበቂ ሁኔታ ጎበዝ፣ በበቂ ሁኔታ ጠንካራ፣ በበቂ ሁኔታ የሚያስብ፣ በበቂ ሁኔታ መልካምና ለአንተ አስፈላጊ በሆኑ ነገሮች ሁሉ በቂ እንደሆንክ በሚያመለክቱ ሐሳቦች መለወጥ አለብህ። አንድ ጊዜ የምትፈልገውን ማግኘት እንደምትችል ካመንክ፣ ሁለተኛው ክፍል እርምጃ መጀመር ነው። የሚፈለገውን ውጤት ለመፍጠር የምትፈልገውን ልታገኘው እንደቀረብክ እምነትህን የማጠንከር እርምጃህን መጀመር፣ ይህን መጠበቅህ ከፍ ያደርግሃል። ሶስተኛ፣ ከእርግብግብታ ጋር በመስማማት የምትፈልገውን ተቀበል። በምድር ላይ ያለ ነገር በሙሉ በተለያየ እርግብግብታ መጠን ይርገበገባል ማለቴን አስታውሳለሁ። መንፈስህን የሚቀሰቅሰውን ነገር ለመቀበል በሕይወት ልትስበው ለምትፈልገው ነገር የእርግብግብታ ተስማሚ መሆን አለበት። አንተ ልክ በተለየ frequency እንደሚተላለፍ የሬዲዮ ጣቢያ ነህ። ጃዝ ማዳመጥ ከፈለክ የሬዲዮን ጣቢያ ጃዝ ወደሚያስተላልፈው ጣቢያ ትቀይራለህ። በሕይወትህ ውስጥም ብልጽግናና መትረፍረፍን ከፈለክ የሐሳብህን ጣቢያና ስሜቶችህን ወደ ብልጽግና መትረፍረፍ መቀየር አለብህ። ከእርግብግብታ ጋር ተስማሚ ለመሆን ቀላል መንገድ ቀንህን ሁሉ እንደ ፍቅር፣ ደስታ፣ አድናቆት፣ ምስጋና የመሳሰሉት አዎንታዊ ስሜቶችን በመፍጠር ላይ ማተኮር ነው። የምትፈልገው ሁሉ ኖሮህ ቢሆን ሊሰማ የሚችለውን ስሜት መለማመድ ትችላለህ። ራስህን ከምትፈልገው ነገር ጋር ወዳለው እርግብግብታ ተስማሚነት ለማምጣት ሌላው መንገድ ማረጋገጫዎችን መጠቀም ነው። ማረጋገጫ የምንለው በአሁኑ ወቅት ያስተዋልከውን የግብህ ወይም የፍላጎትህ መገለጫ ነው። እነዚህም ግብህ ሲፈጸም የሚኖርን ሀሳቦች፣ ምስሎችና ስሜቶች ለውስጥ ህሊና ለመንገር ልትጽፋቸው ከዚያም ሁል ጊዜ ደጋግመህ ልታነባቸው የምትችላቸው ነገሮች ናቸው።